በተደጋጋሚ ያነሳሁት አንድ አህባሽ
የመረጠው ግን የሙሒቦቹ ሙሒብ አላህ ያደርገዋል። የወዳጆቹ ወዳጅ አላህ ያደርገዋል። በእነሱም ደግሞ ወደ አላሁ ተዓላ ይቃረባል። ጥሩ ስልክ ናቸው፣ ጥሩ ገመድ ናቸው፣ የማይበጠስ ገመድ ናቸው፣ ወደ አላህ የሚያዳርሱ እነዚያ የአላህ ወልዮች። ትልልቆቹ አካቢሮቹ አስሓቡል ከራማት ወልኩሹፋት፣ እነዚያ ከራማዎችን አላህ የሰጣቸው፣ ኩሹፋቶችን አላህ የሰጣቸው፣ አላህ የመረጣቸው፣ እቃውን ልባቸው ውስጥ ያስቀመጠላቸው፣ ያንን ውድ ዕቃ ልባቸው ውስጥ ያስቀመጠላቸው አይናማዎቹ ባለ አይኖቹ ሱብሓነላህ። ይሄ የዛሂሩ አይን ብቻ ሳይሆን የልብም አይን የተሰጣቸው እነዚያ ደጋጎቹ እነሱ የኛ ወደ አላህ መቃረቢያዎቻችን ናቸው።
ቃጥባሬ ላይ ነው የተናገረው። Mic እጁ ላይ አስይዞታል፣ recorder አስይዞታል። እነዚህ ሼኮች ለእኛ ስልክ ናቸው ይላል። ስልክ መስመራቸው ማይቋረጥ ነው ይላል። ቀብር ላይም ቢሆን መስመራቸው አይቋረጥም። ሙሽሪኮች እኮ ያሉት ይሄን እኮ ነው፣ ሌላ አላሉም። እሱ ኮፍያ ስለለበሰ በእስላም ስም ዶክተሬት ስለሰጠው አይቀየርም እኮ። የድሮዎቹም አላህ ዘንድ አማላጆቻችን ናቸው። ከዚህ ውጭ እኮ አላሉም። ምን ያማልዱሃል? ቀብር ውስጥ ገብቶ አፈር ተደፍቶባቸው ሱፊዮች እንደውም ወደ ላይ ዛፍ ተክሎበት ያንን ዛፍ ሁላ በርግዶ ይወጣሉ እንዴ? ስልካችን እንኳን ኔትወርክ ተተክሎለት እያቋረጠ አስቸግሮናል። እንኳን እነሱ እኮ የሚሉት በቃ ማይቋረጥ ኔትወርክ አላቸው ነው የሚሉት። አይን አላቸው። አይንም ስላችሁ ይላል የውስጥ አይን የተተከለላቸው አለ ይላል። ከራማ አላቸው፣ ከአላህ ጋር direct ይገናኛሉ ነው የሚሉት። حدثني قلبي عن ربي እንደሚሉት ማለት ነው። ለ4 ወር ለሀያት ምናምን የሚሉት ይሄ የዳዋ ጀማዎች ሲጠይቋቸው እኮ حدثني قلبي عن ربي direct ነው የሚመጣልኝ ወህይን እኮ ነው የሚሉት። በቃ ያ ረቢ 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 ስለው ሐላል ነው ሐራም ነው ይነግረኛል። አይናቸውን ጨፍሮ አይታችኋላ? ያላ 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 ሲሉ ቀጥታ በቃ ወህይ ይመጣልኛል። ቲጃኒዎቹ ነቢይ አያስፈልግም እኔ direct ነው የምገናኘው ይላል። ይሄ አህባሽ ምን ይላቸዋል? አላህንም ሰውንም ሳይፈራ እነዚህ የማይቋረጥ መስመር ያላቸው ስልኮቻችን ናቸው ከአላህ ጋር የምንገናኝበት። የድሮ ሙሽሪኮችም ይሄንን ነው ያሉት። يقربونا إلى الله زلفى እኮ ነው። በቃ ተፍሲሩን ፈስሩታ እናንተ። የድሮ ሙሽሪኮች እኮ ወደ አላህ አማላጅ ሆኖ እንዲያቃርቡን እንጂ አላመለክናቸውም። አመለክናቸው ያለ የለም ከሙሽሪኮች። ወደ አላህ ያቃርቡናል ነው ያሉት የድሮ ሙሽሪኮች። የአሁኑ ሙሽሪኮችና የድሮዎቹን እንዴት እንለያቸው? ቀጥታ ኩፍርን በሃይላንድ ውሃ የሚጠጡ ሰዎች ናቸው። ለዛውም ደግሞ እኔ እንደዚህ ስላችሁ የኹራፋት ንግግር ይመስላችኋል። አንዳንድ ቦታ ወጣቶች ስለሚነግሯቸው አላቸው። ሰደቅ ትክክል፣ የኹራፋት ንግግር ነው ይሄ። ሞተ እኮ አፈር ተደፋበት። ይህ ሰውዬ እኮ አሁን የሚላቸው ሰው ቃጥባሪየም፣ አብሬትየም፣ አልከስየም፣ ሶርጋንየም፣ አናጂናም፣ ኑር ሁሴንም ቢችሉ ቀብር ለምን ይገባሉ? አፈር ውስጥ የገባ ሰው ካንተ ይፈልጋል። የአላህ ነቢይ ለጓዶቻቸው ዱዓ አድርጉላቸው አሁን ይጠየቃሉ እያሉ መቶ ምናምን ኪሎ ሜትር አብሬትና ቃጥባሬ እየሄዱ በአላህ ላይ የሚያጋሩ ሰዎች ናቸው። በአላህም ላይ ያጋራሉ። አይን ያወጣ ኩፍር ነው የሚሰሩት። ትክክለኛ የሆነ የተውሂድን ንግግር ቁርአን ሐዲስ አይቀራም። እዚህ ላይ የጸደቀውን አትናገርም እንዴ? ሌላ ቦታ ከምትፈልግ ቁርአን ኢሳን የሚያመልኩ ሰዎች ያወግዛል። መርየምን የሚያመልኩ ሰዎችን ያወግዛል። ነቢዩ ሙሐመድን የሚያመልኩ ሰዎችን ያወግዛል። አብሬትዬንና ቃጥባርዬን ሶርጋንዬን ሲመለኩ ማናወግዝበት ምክንያት አይኖርም። ለነቢዩ እኮ በል ነገ ምን ሊከሰት ከነገ ወዳ እሮብ፣ ሐሙስ፣ ጁማ፣ ቅዳሜ የሩቅ ነገር ምናምን ማቅ ኖሮ መጥፎ ነገር ባነካኝ ነበር ብለህ በላቸው። ማንም አያውቃትም አሉ ነቢዩ ዓለይሂ ሰላቱ ሰላም። ስለዚህ ይሄንን ዳዕዋ ያደርጋሉ። አላህ ግን ትክክለኛዋን ንግግር ብቻ ተናገሩ፣ የተውሂድ ከሽርክ የጸዳች፣ ከቢዳ የጸዳች፣ ከሐሜት የጸዳች፣ ከዝሙት የጸዳች፣ ከአጭበርባሪነት የጸዳች።